ዐንሁ። ጁለይቢብ ረዲየላሁ ዐንሁ ሰባት ጥሎ ወድቋል። እሱ ከእኔ ነው እኔም ከእርሱ ነኝ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስሙ ያልተለመደና ያልተሟላ ነው። ጁለይቢብ አጭር፣ ትንሽ ማለት ሲሆን የሚያመላክተውም ድንክዬ የነበረ መሆኑን ነው። ጁለይቢብ መልከ ጥፉ ሰውም ነበር። ህብረተሰቡ ያገለለው ጁለይቢብ የዘር ሐረጉም አይታወቅም። ስለ እናቱ አባቱም ጎሳውም በታሪክ የደረሰን የለም። ቤተሰብና ጎሳን በሚያመልክ ላይ በተመሰረተ የጃሂልያ ህብረተሰብ ውስጥ ጓደኛ፣ ደጋፊና ተከላካይ እንደማይኖረው ተረድቷል። የሚታወቀው የአንሷሪ አረብ መሆኑ ብቻ ነው። ምናልባት ከመዲና ውጭ የሚኖሩ አረቦች የመጣ ይሆናል፣ ወይንም ከከተማው አንሷሮች፣ አላህ ያውቃል። በሰብአዊነቱ ተከብሮ በርህራሄ አይን ይታይ ይሆን? እንዴት? በማን? የችግሩ ተካፋይ፣ የደስታ ተቋዳሽ ሰው ሊያገኝ ይችላል? በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አማካኝነት የሚመራውን ትዕዛዝ ከሰማይ የሚወርድለት አዲሱ ህብረተሰብ በውስጥና በውጭ ጠላቶች ተዋክቦ የሞት ሽረት ትግል ላይ በነበረበት ወቅት ጁለይቢብን አስታውሶ አቅፎና ደግፎ ይይዘው ይሆን? የርህራሄ ሕያው ተምሳሌት የሆኑት ነቢይ ሰለላሁ ዐለይሂ ወሰለም የመዲና ውስብስብ ችግሮች ምንም ያህል ቢገዝፉ ጁለይቢብን ከልባቸው ሊያስረሳቸው አልቻለም። መልእክተኛው ሰለላሁ ዐለይሂ ወሰለም ወደ አንድ አንሷሪ ቤት ሄደው ልጅህን ለትዳር ፈልጌያለሁ አሉት። ማሻአላህ ማሻአላህ፣ አንቱ የጌታ መልእክተኛ፣ ልብን በፍስሐ የሚሞላ አስደሳች ነገር ነው የጠየቁኝ አለ በደስታ ፊቱ ፈክቶ። ለኔ ግን እንዳይመስልህ አሉት ረሱል። የአላህ መልእክተኛ ሆይ ታዲያ ለማን ነው? በቀዝቃዛ ድምፅ ጠየቃቸው። ለጁለይቢብ በማለት መለሱለት። በድንጋጤ የፈዘዘው አንሷር ሚስቴን ላማክር በማለት በፍጥነት ከነብዩ ራቀ። ሚስቱ ጋር እንደደረሰ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ልጅሽን ለትዳር ጠየቁ ሲሏት እሷን በደስታ ማሻአላህ ማሻአላህ በማለት ደስ የሚል ዜና ነገርከኝ፣ ለእርሳችሁ መሰለሽ ለጁለይቢብ እኮ ነው ሲል አቋረጣት። ለጁለይቢብ? በፍጹም በሕያው አላህ ይሁንብኝ ለእሱ አልድራትም አለች በንዴት ፊቷ ጠቁሮ። አባትየው አቋማቸውን ለመልእክተኛው ለመናገር ሲነሳ ልጅ ጭምጭምታ ሰምታ ለማን ልዳር ነው በማለት ጠየቀቻቸው። ነቢዩ ለጁለይቢብ ረዲየላሁ አንሁ እንደጠየቋቸውና እነሱ ግን ፍቃደኛ ያለመሆናቸውን እናቷ ነገረቻት። በዚህ ጊዜ ልጅቱ በጣም አዘነች፣ ተረበሸች። የአላህ መልእክተኛ ጥያቄ ውድቅ ታደርጋላችሁን? እንዳታከስሩኝ ወደ እሳቸው ላኩኝ በማለት የኢስላምን መልእክት የገባትና ኢማን የተላበሰችዋ ልጅ ጠየቀች። የነቢዩ ሰለላሁ ዐለይሂ ወሰለም ትዕዛዝ ከማክበርና ከመፈጸም በላይ ለአንድ ሙስሊም ምን ደስታ ይኖረዋል? ጁለይቢብ ይህንን የቁርአን አንቀጽ ሰማ። አላህ በተከበረው የቁርአን አንቀጽ እንደዚህ ይላል፣ አላህና መልእክተኛው ነገርን በፈረዱ ጊዜ ለምእመናንና ለምእመናት ከነገራቸው ለእርሱ ምርጫ ሊኖራቸው አይገባም። የአላህና የመልእክተኛውን ትዕዛዝ የጣሰ ሰው ግልጽ የሆነ መሳሳት በእርግጥ ተሳሳተ። አልአህዛብ ቁጥር 36። አንቀጹ ለመነሻነት የወረደው የዘይነብ ቢንት ጃህሽን፣ ዘይድ ኢብኑ አልሐሪስን እንዲሁም ተመሳሳይ ችግር የገጠማቸውን ሶሃቦች በማስመልከት ነበር። ዘይነብ ቀድሞ ባሪያ የነበረውን ዘይድን እንድታገባ ነቢዩ ያቀረቡላትን ሐሳብ እምብዛም አልተዋጠላትም። በመሆኑ ጋብቻቸው ብዙም አልቆየም፣ ተፋቱ። በመጨረሻም ዘይነብ ነቢዩን ሙሐመድን ሰለላሁ ዐለይሂ ወሰለምን አገባች። ለጁለይቢብ የታጨችው ልጅ የቁርአን አንቀጽ ለወላጆቿ በማንበብ የአላህ መልእክተኛ ይበጅሻል ያሉኝን ነገር ሁሉ በደስታ እቀበለዋለሁ፣ በተግባርም እተረጉመዋለሁ ብላ ነበር። ረሱል መልሷን በሰሙ ጊዜ ጌታዬ ሆይ ጥሩውን ለሱ አድርግላት፣ ሕይወቷንም የችግርና የመከራ አታድርገው በማለት አላህን ለመኑላት። እንደሷ ለትዳር ተስማሚና ብቁ ከአንሷር ሴቶች መካከል አልነበረም ይባል ነበር። በነቢዩ እየተረዱ ጁለይቢቢ በሞት እስከሚለያት ድረስ በደስታ አብረው ኖረዋል። በአንድ ወቅት ጁለይቢብ ከነቢዩ ጋር ለጂሃድ ዘምቶ ከሙሽሪኮች ጋር ጦር ገጠሙ። ጦርነቱ በድል ከተወጡ በኋላ ነቢዩ መሐመድ ከኛ የጠፋ ሰው አለ በማለት ሷሃቦችን ጠየቁ። ሁሉም ዘመዱን፣ ጓደኛውን እገሌ እገሌ እያለ ይቆጥር ጀመር። እየዞሩ ቢጠይቁ ሁሉም ወዳጁን ብቻ ይጣራል። በመጨረሻ ረሱል ሰለላሁ ዐለይሂ ወሰለም እኔ ግን ጁለይቢብን አጣሁ፣ በጦር ሜዳው ፈልጉልኝ በማለት አዘዙ። ከሰባት ከሃዲያን ጎን ወድቆ ተገኘ። ነቢዩ ወደ ጁለይቢብ ሄደው አስክሬን ፊት ቆመው ሰባት ገሎ ተገደለ፣ እሱ ከኔ ነው እኔም ከእሱ ነኝ አሉ። ይህችን ወርቃማ ቃል ሁለት ሶስት ጊዜ ደጋገሟት። በእጃቸው አቅፈው አነሱት። መቃብሩ ተቆፈረለት። ሸሂድ ነውና ሰውነቱ ሳይታጠብ ቀበሩት። ያቺ መዲናዊት ለዚያ ህብረተሰቡ ለረሳውና ለናቀው ሰው የትዳር ጓደኛ ለመሆን የበቃችበት አድራጎት ሰው ሰራሽ ጎጂ ባህሎችን ንቃና ረግጣ ለነቢዩ ትዕዛዝ ያላትን አክብሮት የገለጸችበት ህይወት ነው። ለኢስላም ያላትን የጠለቀ ግንዛቤ ያሳያል። የእሳቸውን ጽኑ ፍላጎት ከራሷ አብልጣ በመውሰድና በተግባር የእውነተኛ ሙእሚን ባህሪዋን አንጸባርቃለች። የሰው ልጅ ክብር ሚዛን ሊሆን የሚችለው የሀብት፣ የመልክ፣ የስልጣን ወዘተ ዓለማዊ መስፈርት ሳይሆን ለአላህ ያለን ፍራቻ ወይንም ተቅዋ፣ ለሐቅ ያለን ፍቅርና አክብሮት እንዲሁም በእውነት መንገድ የሚደረግ ትግል መሆኑን የጁለይቢብ ህይወት ይመሰክርልናል። ማንም ተራ ሰው ሊያገኘው የማይችለውን በአላህ መንገድ ህይወትን መሰዋት እና የረሱልን ውዴታ እሱ ከእኔ ነው እኔ ከእሱ ነኝ ለማትረፍ መልክ ወይንም ዓለማዊ ተሰሚነት ፋይዳ እንደሌላቸው የሚያስተውል ሰው ትልቅ ትምህርት ያገኛል። ጁለይቢብ ረዲየላሁ አንሁ።